እንዴትም ሩጡት ወርቁን አምጡት። አሌክስ አብርሃም። እኛ ኢትዮጵያውያን ድህነት ከወኔያችን ውጪ ያልቀማን ምንም ነገር የለም። እሱንም በሀገር ከመጡብን ብቻ ነው። ከቀማን ነገር አንዱ ውበትን ማድነቅ ነው። ለምሳሌ እከሌ እኮ ባለ አምስት ፎቅ ህንፃ ቦሌ አካባቢ ያለው ቢባል አበቃ። ህንፃው ጠማማ ይሁን ወልጋዳ፣ ዲዛይንና ቀለሙ ይመር አይመር ያን ያህል ግድ አይሰጠንም። ዋናው አምስት ፎቅ ህንፃ ቦሌ ላይ መኖሩ ነው። ትቀልዳላችሁ እንዴ? ለምን የሳር ጎጆ አይሆንም? ቦሌ እኮ ነው። ይህ ነገር ከተመቻቸን ለዛ ቢስ ለአይን የማይስቡ ድሪቷም አድርጓቸዋል። ብዙሃኖቻችን ቁንጅናን አብጠርጥረን የምንመለከተው ሴት ላይ ነው። ዘፈናችን ሁሉ ወይ ስለ ጀግንነት አሊያም ስለ ሴት ውበት፣ አለፈ ከተባለ ሀገርና እናት አለቀ። ለመሆኑ ሩጫ ድሉ፣ ብሔራዊ ስሜቱ፣ ወርቁ፣ የገንዘብ ሽልማቱ ወዘተ እንዳለ ሆኖ የአሯሯጥ ውበት ላይ የሆነ ነገር ታዝባችኋል? የሯጮች መልክ ማለት አይደለም፣ የአሯሯጥ ውበት አለ እኮ። እንዴትም ሩጡት ወርቁን አምጡት ቢሆንም ጉዳዩ በሁሉም የስፖርት አይነቶች ላይ ስፖርተኞቹ የሚያሳዩት እንቅስቃሴ፣ ባህሪ፣ ንግግር፣ የፀጉርም ሆነ ሌላ style የማስታወቂያ ድርጅቶችን ቀልብ እንደ ጉድ ይስባል። የእኛ አትሌቶች ጨዋ ስለሆኑ ከጨዋታ በፊት አነጋጋሪ ነገር አይናገሩም። አልፎም ሌሎች አትሌቶችን አይዘልፉም። ከጨዋታው በፊት ታሸንፋላችሁ ወይ ሲባሉ ተዘጋጅተናል፣ እንግዲህ ፈጻሚው እግዚአብሔር ነው ብለው ይገባሉ። ሲያሸንፉ አይናቸውን የማስታወቂያ ድርጅቶች ደላሎችም አይቀላውጥም። ባንዲራቸውን ፍለጋ ይዋትታሉ። ባንዲራቸውን ለብሰው በስርዓት ይሮጣሉ። ከተጠየቁም እግዚአብሔር ወይም አላህ ፈቃዱ ሆኖ አሸንፈናል ይላሉ። በቃ ታዲያ የማስታወቂያ ድርጅቶች እንዲህ አይነት አትሌቶች ዘጊ ናቸው ይላሉ። እነሱ አትሌቶች ያዙ ይልቀቁኝ እንዲሉ ካሜራ እሱ ላይ እንዲቆይና በሰበቡ አርማቸው ተደጋግሞ እንዲታይ ይፈልጋሉ። አበበ ቢቂላ ከዛ ተአምረኛ ማራቶን በኋላ ያሳያት እንቅስቃሴ እንኳን እስካሁን ስንት ጊዜ ተደጋግማ ትታያለች። ቀነኒሳም አንዲት እንደ ተኳሽ act ያደረገባት እንቅስቃሴ አለችው። እና ወደ ዛሬ ሀሳቤ ስመለስ ሁሉም አትሌቶቻችን ድላቸው ልብ ቢያሞቅም እንደ አገር ኩራቶቻችን ቢሆኑም የአንዳንዶቹ አሯሯጥ ግን የተለየ ውበት አለው። ለምሳሌ እኔ በጣም ሲሮጥ ለየት ያለ ግርማ ሞገስ ያለው አትሌት ጥራ ብትሉኝ ቀነኒሳን እላለሁ። ቀነኒሳ እንደ አቦ ሸማኔ ነው የሚመዘዘው። አሯሯጡ የተለየ ውበት አለው። በነገራችን ላይ ቀነኒሳ ሲሮጥ በአካል የማየት እድል ገጥሞኛል። ከመሮጥ ይልቅ መምዘግዘግ ማለት ይቀላል። ዞር እያለ የሚያስ ነገር ብትረብሽም የቀነኒሳ አሯሯጥ የተለየ ውበት አለው። ከሴት አትሌቶቻችን የጥሩነሽ ዲባባ አሯሯጥ በራሱ ወርቅ ሲያንሰው ነው። ለሩጫ catwalk የሚባል ነገር ቢኖር እንደዛ ነበር የምለው። አሯሯጧ የተለየ ውበት አለው። ማን እንደሆነ እንጃ ነገር የገባት ሰጎን የሚል አሪፍ ግጥም ጽፎላት ቆየሁና ረሳሁት። እውነቱን ነው። እየሮጠች ሁሉ የራት ቀሚስ ለብሳ የቁንጅና ውድድር ላይ የምትሳተፍ ነው የሚመስላችሁ። ፊቷ ላይ የሚታየው መረጋጋት ሩጫ እንዲህ ቀላል ነው እንዴ ብላችሁ እንድትገቡ ይገፋፋል። እንዴትም ሩጡት ወርቁን አምጡት ዋናው መፈክራችን ቢሆንም እግረ መንገዳችንን አሯሯጡን ከየት ዘንድ አስደምመውናል። ስለ ሴት ልጅ ውበት ብዙ ጊዜ ስናስብ ሞዴል፣ ሜካፕ፣ አለባበስ ነው ትዝ የሚለን። ሴት አትሌቶቻችንን ስንመለከት ግን እንዲሁ የቁንጅና ፍልስፍናው ይቀየርብናል፣ ውብ ይሆኑብናል። ለምን ይመስላችኋል? ቁንጅና የአይንና የአፍንጫ ጉዳይ ብቻ አይደለም፣ የሆነ የነፍስ ምስክርነት ነው። ነፍስ ደግሞ ከአካላዊ ጉዳይ ያለፈ ነገር ታያለች። አገራችንን፣ መቻቻላችንን፣ ድላችንና ወኔያችን ነው ፊታችን ላይ የምናነበው። ያንን ሜካፕ ደግሞ በስራ ብቻ ነው የምናገኘው፣ በላብ።